የኢትዮጵያ መንግስት በቅርቡ ከፍተኛ የሆነ የብር የመግዛት አቅሙን ሊያዳክም እንደሆነ ተሰምቷል። በትግራይ አሁንም ታስረው የሚገኙ የመከላከያ ሰራዊት አባላት ጉዳይ እያነጋገረ ነው። ቤተሰብ ጭንቀት ላይ ወድቋል። ሰላም ውድ የአዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። በቅድሚያ ግን ዋና ዋና ርዕሶቹን እንንገራችሁ። መንግስት ለበርካታ ዓመታት የአገር ውስጥ ባለሀብቶች ብቻ እንዲሳተፉበት ተከልሎ የቆየውን የጅምላና ችርቻሮ ንግድ ለውጭ ባለሀብቶች የሚፈቅድ መመሪያ ማዘጋጀቱ ተሰምቷል። በዝርዝር እንመለከተዋለን። በኦሮሚያ ክልል መቂ ከተማ ተገድለው የተገኙትን የኦነግ አመራር በቴ ኡርጌሳን በተመለከተም የሆስፒታል ምንጮች ያጋለጡት መረጃ አለ። በዚህኛው የመረጃ ሰዓታችን የምንነግራችሁ ሌላኛው ጉዳይ ሲሆን በትግራይ ታስረው የሚገኙ የመከላከያ ሰራዊት አባላት ጉዳይ ቤተሰቦቻቸውን አስጨንቋል። መርዶ ከሰሙ በኋላ ልጆቻቸው በሕይወት ታስረው እንደሚገኙ የተነገራቸው ቤተሰቦች እንዳሉም ሰምተናል። እስከ መጨረሻው አብራችሁን ከቆያችሁ እናጋራችኋለን። የመቀሌ አይደር ሆስፒታልን የሕክምና መሳሪያዎች አንድ ግለሰብ በከፍተኛ ደረጃ ማውደሙ የተሰማ ሲሆን ሲያወድም የሚያሳይ ቪዲዮም ተለቋል። እነዚህንና ሌሎችንም መረጃዎች ለመከታተል እስከ መጨረሻው አብራችሁ እንድትቆዩ የአክብሮት ግብዣችን ነው። በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የ like ምልክቷን በመጫንና subscribe በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን። ኢትዮጵያ በቅርቡ ከፍተኛ ነው የተባለ የብር የመግዛት አቅምን የሚያዳክም ወይም devaluate የሚያደርግ ውሳኔ እንደምትወስን ተዘግቧል። የዚህም ውሳኔ ዓላማው ከዓለም አቀፉ የፋይናንስ ተቋም አይኤምኤፍ አስተማማኝ ብድር ለማግኘት እንደሆነም ታውቋል። በጉዳዩ ላይ በቅርቡ የኢትዮጵያ መንግስት ባለስልጣናት አዲስ አበባ ላይ ከአይኤምኤፍ ተወካዮች ጋር ውይይት ማድረጋቸው የሚታወስ ሲሆን ውይይቱ ያለ ስምምነትም ተጠናቋል። በከፍተኛ የዋጋ ንረትና ውድነት እየተፈተነች የምትገኘው ኢትዮጵያ ለረጅም ዓመታት የተከማቸው ዕዳቸውን መክፈል ካልቻሉ የአፍሪካ ሀገራት ዝርዝርም በሶስተኛ ደረጃ ተቀምጣለች። ከፈረንጆቹ 2020 ወዲህ ኢትዮጵያ አንድም ድጋፍ ከአይኤምኤፍ በኩል አላገኘችም። መንግስት ከአይኤምኤፍ 3.5 ቢሊዮን ዶላር ብድር መጠየቁንም ሮይተርስ አስነብቧል። ከፍተኛ የውጭ ምንዛሪ እጥረት ያለበት ኢትዮጵያ ኢኮኖሚ በመደበኛና በጥቁር ገበያ መካከል ያለው የምንዛሪ ተመን ልዩነቱ ከእጥፍ በላይ ሆኗል። ለአብነት ያህል 1 ዶላር በመደበኛው 56.7 ብር ሲመነዘር በጥቁር ገበያው ከ117 እስከ 120 ብር ድረስ እየተመነዘረም ይገኛል። አይኤምኤፍ ኢትዮጵያ በመደበኛና በጥቁር ገበያ መካከል ያለውን የሰፋ ምንዛሪ ልዩነት እንድታጠብና የብር የመግዛት አቅምን እንድታዳክም እየወተወተ የሚገኝ ሲሆን መንግስት በዚህ ጉዳይ ላይ አጣብቂኝ ውስጥ መግባቱን ባለሙያዎች ይናገራሉ። ብርን devalue ማድረግ የዋጋ ግሽበቱን በከፍተኛ ደረጃ እንደሚያባብስ የሚናገሩት እኚሁ ሙያተኞች የመንግስት ባለስልጣናት ጭንቀት ውስጥ መግባታቸውንም ይገልጻሉ። ኢትዮጵያ ያለባት የውጭ ዕዳ 28.2 ቢሊዮን ዶላር መድረሱንም መረጃዎች ይጠቁማሉ። በኢትዮጵያ ኢኮኖሚ ታሪክ ከ5 አስርት ዓመታት በኋላ የውጭ ባለሀብቶች በሀገር ውስጥ የጅምላና የችርቻሮ ንግድ ላይ እንዲሰማሩ የሚፈቅድ የሕግ ማዕቀፍ ተጠናቆ ተግባራዊ ሊደረግ መሆኑን የተለያዩ ምንጮች ገልጸዋል። ለኢትዮጵያ ዜጎች ብቻ ተከልሎ የነበረውን የጅምላና የችርቻሮ ንግድ ስራን ለውጭ ዜጎች የሚፈቅደው ሕግ በጠቅላይ ሚኒስትር አብይ አህመድ በሚመራው የኢትዮጵያ ኢንቨስትመንት ቦርድ ለኢትዮጵያውያን ተከልሎም የቆየውን የውጭና ገቢ ንግድን እንዲሁም የጅምላና ችርቻሮ ንግድን ለውጭ ባለሀብቶች የሚፈቅድ መመሪያም ተዘጋጅቷል። የመንግስት እርምጃ የሀገሪቱን ኢኮኖሚ ለውጭ ውድድር ክፍት የማድረግ ዓላማ ያለው ሲሆን ይህም ሀገሪቱ ዓለም አቀፍ አበዳሪዎች ድጋፍ እንዲያደርጉላት የተወሰደ እርምጃ ሊሆን እንደሚችልም ባለሙያዎች ገልጸዋል። በመመሪያው ላይም የውጭ ዜጎች በሀገር ውስጥ በጅምላና ችርቻሮ ንግድ ላይ የሚሰማሩባቸው ሁኔታም ተቀምጧል። በዚህም መሰረት ከነዳጅና ማዳበሪያ ውጪ የትኛውም የውጭ ዜጋ ባለሀብትም ሆነ ኩባንያ በጅምላ ንግድ ስራ ላይ መሰማራት እንደሚችል በመመሪያው ተቀምጧል። የጅምላ ንግዱንም ከሀገር ውስጥ አምራቾች ገዝቶም ሆነ ከውጭ አስገብቶ ማከናወን እንደሚችልም ይጠቅሳል። በሌሎች ሕጎች ለጅምላ ንግድ አስፈላጊ የሆኑ ዝቅተኛ የካፒታል መጠንና ተያያዥ ሕጎች እንዳሉ ሆነው የውጭ ባለሀብቱ በጅምላ ንግድ ላይ መሰማራት ከፈለገ ዘመናዊ የሆነ የገበያ መሰረተ ልማት ለመገንባት ከመንግስት ጋር ውል መግባት እንዳለበት፣ ከዚህም ባለፈ የጅምላ ንግዱን የሚያቀላጥፍ የሎጂስቲክስ ዝግጅት ማድረግ እንዳለበትም በመመሪያው ተደንግጓል። የንግድና ቀጠናዊ ትስስር ሚኒስቴርም ዘመናዊ የገበያ መሰረተ ልማት ሊያሟላቸው የሚገቡ ደረጃዎችን በተመለከተም ሕግ እንደሚያወጣም በዚሁ መመሪያ ተጠቅሷል። በችርቻሮ ንግድ ላይ የውጭ ባለሀብቶች መሳተፍ እንደሚችሉም በመመሪያው የተቀመጠ ሲሆን፣ በችርቻሮ ንግድ ላይ ለመሰማራት በሌላ ሕግ ላይ የተደነገጉ ቅድመ ሁኔታዎች እንዳሉ ሆነው በችርቻሮ ንግድ ላይ መሰማራት የሚቻልባቸውን ቅድመ ሁኔታዎችንም ይኸው መመሪያ ዘርዝሯል። በኢትዮጵያ ኢኮኖሚ ላይ አዲስ ገጽታን የሚከስተው ይህ መመሪያም ተግባራዊ ሲሆን በተለይም የሀገር ውስጥ ነጋዴዎች ከፍተኛ የውድድር ተጋላጭነት ውስጥ ሊገቡ እንደሚችሉም ስጋታቸውን ያነሳሉ። መንግስትም የሀገር ውስጥ ነጋዴዎች ተዘጋጁ ከማለት ውጪም ከውድድር ውጪ ሊሆኑ ቢችሉ ሊያደርግላቸው ስለሚችለው ድጋፍ ያስቀመጠው ነገር የለም። ጠቅላይ ሚኒስትር አብይ አህመድ ከጥቂት ሳምንታት በፊት ታማኝ ግብር ከፋይ ብሎ ከገለጻቸው ነጋዴዎች ጋር ውይይት ባደረገበት ጊዜም መንግስታቸው ይህንን መመሪያ እንዳዘጋጀና ዓለም አቀፍ እውቅና ያላቸው እነ ስታርባክስን የመሳሰሉ ኩባንያዎች ኢትዮጵያ ውስጥ የመሰማራት እድል እንዳላቸው ፍንጭ ሰጥተው ነበር። በወቅቱም ውይይቱ ላይ ለተገኙ ነጋዴዎች ጠቅላይ ሚኒስትሩ ተዘጋጁ ማለታቸውም የሚታወስ ነው። በትግራዩ ጦርነት ወቅት በክልሉ ተዋጊ ኃይሎች ተይዘው በእስር ላይ የሚገኙ የመከላከያ ሰራዊት አባላት ጉዳይ እጅጉን እንዳሳሰባቸው ቤተሰቦቻቸው ተናግረዋል። በሐረር ሚዛን አማንና ነገሌ ቦረና አካባቢ የሚኖሩ የሰራዊቱ አባላት ቤተሰቦች እንዳሉት ቤተሰቦቻቸው በጦርነቱ ሞተዋል ተብሎ በመንግስት መርዶም ተነግሯቸው ነበር። ይሁንና ይህ ከሆነ በኋላ በቀይ መስቀል በኩል ከወታደር ቤተሰቦቻቸው ጋር በስልክ እንደተገናኙና አሁንም አልፎ አልፎ ስልክ እንደሚደውሉላቸው የወታደሮቹ ቤተሰቦች ተናግረዋል። ጊዜያዊ አስተዳደሩ ባሳለፍነው መጋቢት 2016 ዓ.ም በከባድ ወንጀል ተጠርጥረው በእስር ላይ የቆዩ ያላቸውን 212 የመከላከያ ሰራዊት አባላት መልቀቁን አስታውቆ ነበር። ውሳኔው አዲስ አበባ ላይ የተደረገን የስምምነቱ አፈጻጸም ግምገማን ተከትሎም የተደረሰ መሆኑንም ገልጾ ነበር። አሁን ያልተፈቱ የተባሉትን በተመለከተ ግን የትግራይ ክልል ጊዜያዊ አስተዳደር ያለው ነገር የለም። የኢትዮጵያ ሰብአዊ መብቶች ጉባኤ ማለትም ኢሰመጉ የአካል ነጻነት መብት በሚል መጋቢት 26 ባወጣው መግለጫ በሰሜኑ ኢትዮጵያ ክፍል ተነስቶ የነበረውን የትጥቅ ግጭት ተከትሎ በተለያዩ ጊዜዎች ውስጥ ግጭቱ በፕሪቶሪያው የሰላም ስምምነት እስከሚገባደድ ድረስ በርካታ ቁጥር ያላቸው የመከላከያ ሰራዊት አባላት በትግራይ ክልል ውስጥ ታስረው እንደነበርና እነዚህ የመከላከያ ሰራዊት አባላት አንዳንዶቹ ከ2 ዓመት በላይ በእስር ላይ እንደሚገኙ እንዲሁም እነዚህ በእስር ላይ ያሉ የመከላከያ ሰራዊት አባላት ከተያዙበት ጊዜ አንስቶ ፍርድ ቤት እንዳልቀረቡም ገልጾ ነበር። ተገቢውን የፍርድ ሂደት በመከተልም ምንም አይነት ፍርድ ሳያገኙ ቆይተው እንደነበርና ይህንንም ጉዳይ ሲከታተል መቆየቱን የገለጸው ኢሰመጉ አሁንም በክልሉ በእስር ላይ የሚገኙ የመከላከያ ሰራዊት አባላት መኖራቸውንም ተረድቻለሁ ብሏል። በእስር ላይ የሚገኙ የመከላከያ ሰራዊት አባላት ተይዘው የሚገኙበት ሁኔታም አሳሳቢ መሆኑን፣ የምግብ፣ የመጠጥ ውሃና የልዩ ልዩ መሰረታዊ አቅርቦቶች እጥረት እንዳለም ገልጿል። በትግራይ ክልል መቀለ ከተማ የሚገኘው የአይደር ሪፈራል ሆስፒታል ባልደረባም በሚሊዮኖች የሚገመት ዋጋ ያላቸው በርካታ የሕክምና መሳሪያዎች ላይ ጉዳት ማድረሱ ተሰምቷል። ውድ በሆኑ የሆስፒታሉ የሕክምና መሳሪያዎች ላይ በሰራተኛው አማካኝነት የተፈጸመው ድርጊት ያጋጠመው ቅዳሜ መጋቢት 21 ቀን 2016 ዓ.ም ምሽት ላይ ነው። ከሰሞኑ አንድ ግለሰብ ፊቱ በካርቶን ተሸፍኖ የሕክምና መሳሪያዎችን ሲያወድም የሚያሳይ ተንቀሳቃሽ ምስል በማህበራዊ ሚዲያ ላይ ሲሰራጭም ሰንብቷል። የሆስፒታሉ ሰራተኛ በሕክምና መሳሪያዎቹ ላይ ለምን ጉዳት እንዳደረሰ የታወቀ ነገር የሌለ ሲሆን የፖሊስ የምርመራ ውጤት እየተጠበቀም ይገኛል። በተንቀሳቃሽ ምስሉ ላይ የሚታየውና በሆስፒታሉ ውስጥ እንደተፈጸመ የተገለጸው ንብረት የማውደም ድርጊት ትክክለኛ መሆኑንም የሆስፒታሉ medical ዳይሬክተር አረጋግጠዋል። በኦሮሚያ ክልል ምስራቅ ሸዋ ውስጥ በምትገኘው የትውልድ ከተማቸው መቂ ባሳለፍነው ረቡዕ ሚያዝያ 3 ተገድለው የተገኙት የኦሮሞ ነጻነት ግንባር የፖለቲካ ኦፊሰር አቶ በቴ ኡርጌሳ በበርካታ ጥይት መመታታቸውን የሕክምና ባለሙያዎች ተናግረዋል። አስክሬናቸው ከመቂ ከተማ ወጣ ብሎ በሚገኘው ቆሻሻ መጣያ አካባቢ የተገኘው አቶ በቴ ጭንቅላታቸው ላይ አምስት በጥይት ምት የተፈጠሩ ጉዳቶችን መመልከታቸውንም ለደህንነታቸው ሲሉ ስማቸውን መግለጽ ያልፈለጉ አንድ የሆስፒታል ምንጭ ተናግረዋል። ጭንቅላቱ ላይ አምስት ቁስለት፣ ወገቡ ላይ ሶስት ቦታ፣ በግራ ጎኑ አንድ ትልቅ ጉዳት፣ ከወገቡ በታችና ታፋው ላይም አንድ ተጨማሪ ጉዳት፣ በአጠቃላይ 11 የሚሆኑ ቁስለቶችንም አይቻለሁ ሲሉም ተናግረዋል። የሕክምና ባለሙያው ሁሉም ጉዳቶች በጥይት የተፈጠሩ መሆን አለመሆናቸውን ሲጠየቁም ለእኔ እንደዚያ ይመስላሉ፣ ገሚሶቹ ጥይቶች በገቡበት የተፈጠሩ፣ ገሚሶቹ ደግሞ ጥይቱ በወጣባቸው ቦታዎች ላይ የሚገኙ ሊሆኑ ይችላሉ። ሁሉም ጥይት የገባበት ነው ማለት አይቻልም ሲሉም ተናግረዋል። እኚሁ ባለሙያ አቶ በቴ ጭንቅላታቸው ላይ አምስት ጉዳቶች ቢኖሩም ፊታቸው ላይ ግን ምንም አይነት ጉዳት አልተመለከትኩም ሲሉም ተናግረዋል። በአቶ በቴ አስክሬን ላይ የፎረንሲክ ምርመራ እንዳልተካሄደ ገልጸውም በሰውነታቸው ላይ የቀረ ጥይት መኖር አለመኖሩን መለየት ይከብዳል ሲሉም ተደምጠዋል። የሕክምና ባለሙያው ጨምሮም ጭንቅላታቸው ላይ የታየው አምስት ጉዳት ግን ሰውነታቸው ውስጥ የቀረ ጥይት መኖሩን ጥርጣሬ ይፈጥራልም ብለዋል። የፖለቲከኛውን ግድያ ተከትሎ የተለያዩ መላምቶች የተሰነዘሩ ሲሆን የኦሮሚያ ክልል በፖለቲከኛው ግድያ ላይ የመንግስት ኃይሎች አሉበት መባሉን ውድቅ አድርጓል። የአቶ በቴ ኡርጌሳ ግድያ ላይ ገለልተኛ ዓለም አቀፍ አካል ምርመራ እንዲያደርግ የኢትዮጵያ ባለስልጣናት እንዲፈቅዱም አሜሪካ ጠይቃለች። የኦሮሚያ ክልል መንግስት በመቂ ከተማ አስክሬናቸው ተጥሎ የተገኙት ፖለቲከኛ የተገደሉት ባልታወቁ ጥቃት አድራሾች እንደሆነም ገልጿል። የመቂ ከተማ ከንቲባ ግን ግድያው የተፈጸመው ቤተሰብ መካከል በተፈጠረ አለመግባባት መሆኑን ገልጸው ጉዳዩን ለማጣራት ምርመራ እንደሚያደርጉም ተናግረው ነበር። የአቶ በቴ ቤተሰብ አባል ግን ምንም አይነት የቤተሰብ አለመግባባት እንደሌለ ተናግረው ሀቁ እንዳይወጣ መንገድ ለማሳት፣ ህዝብ መሀልም መደናገር ለመፍጠር ያለመ ነው ሲሉም የከንቲባውን ንግግር አስተባብለዋል። የአቶ በቴ ወንድም ለመንግስት ባስተላለፉት መልእክትም መንግስት ከቻለ ሀቁን ያውጣና ፍትህ ለህዝብና ለቤተሰቡ ይፋ ያድርግ፣ ይህንን ማድረግ ካልቻለ ሀቁን ለማድበስበስ አይሞክር ብለዋል። ግድያውን ተከትሎ የኦሮሚያ ክልል መንግስት ባወጣው መግለጫ አስፈላጊው ምርመራ በህግ አካል ተደርጎ ውጤቱ ለህዝብ ይፋ እንደሚደረግም አሳውቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን፣ የኦሮሞ ነጻነት ግንባርና ሌሎች ወገኖችም በፖለቲከኛው ግድያ ዙሪያ ነጻና ገለልተኛ ምርመራ በአስቸኳይ እንዲደረግ እየጠየቁም ይገኛሉ። የኢትዮጵያና ሶማሊያን ውጥረት ለማርገብ ኬንያ የባህር ጠረፍ ስምምነት ሀሳብ ማቅረቧን ሰምተናል። ኬንያ በኢትዮጵያና በሶማሊያ መካከል የተፈጠረው ውጥረት ለማርገብ ያስችላል ያለችውን ቀጠናዊ የባህር ጠረፍ አገልግሎት አጠቃቀም ስምምነት አማራጭ አቅርባለች። ይህ ኬንያ ያቀረበችው አማራጭ በቀጠናው የሚገኙ የባህር በር የሌላቸው ሀገራት በንግድ ስምምነት መሰረት የባህር መተላለፊያ አገልግሎትና ጥቅም የሚያገኙበትን እድል የሚፈጥር ነውም ተብሏል። ከጥቂት ወራት በፊት ኢትዮጵያ ከሶማሊያ ተገንጥላ ነጻ ሀገርነቷን ካወጀችው ሶማሊላንድ ጋር የባህር በር ለማግኘት የመግባቢያ ሰነድ መፈረሟን ተከትሎ በኢትዮጵያና በሶማሊያ መካከል ከፍተኛ ውጥረት ተፈጥሯል። በሁለቱ የአፍሪካ ቀንድ ሀገራት መካከል የተፈጠረውን ውዝግብ ለማርገብ ኬንያ አሁን አማራጭ ያለችውን ሀሳብ ወደ ጠረጴዛም አምጥታለች። ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳትረሱ። ይህንንም ቪዲዮ like እንድታደርጉ እየጋበዝን በያላችሁበት ሰላም፣ ጤናና በረከት እንዲበዛላችሁ እንመኛለን።